ሰዎች ናቸው። እኔ በጣም ብዙ ወዳጅ አለኝ። ከእድሜያቸው ትልልቅ የሆኑ፣ ማይጠበቁ የምትሏቸው፣ ቤታ ጋ ይደርሱ የምትሏቸው በጣም የሚወዱን ሰዎች አሉና በቅናት ቤታቸውን ከፍተው እንዴ ቬሮኒካ ቤታ ጋር ትገባለች ብለው አጀንዳ አድርገውልሻል። Excuse me እንዴ!
አልገባኝም። እንዴት ነው የምትይው?
ይኸውልሽ ቬሮኒካ ከዚህ በፊት እኔ በጣም ወዳታለሁ ብዬ እሷም እንትን ብላል፣ thank you ማሮቼ፣ እሷም እንትን ብላልኛለች ምናምን፣ በጣም እንደምትወደኝ ምናምን በመማር ምናምን ነግረኛለች። እና አጋጣሚውን አላገኘውም፣ እኔ ቤት ገብታ አታውቅም፣ ገባሽ? እና ከዛ በኋላ ባለፈው ወይ follow አረገችኝ እኮ ምናምን ብዬ እኔም follow ተደራረግን። ከዛ እኔ ጋር መጣች ከ3 ቀን በፊት ምናምን ማለት ነው። ከዛ ገባችና በጣም ነው የምወድሽ ምናምን አልኳት። እኔ እንደውም እንድገባ አልፈለግኩም ነበር ልዬ፣ no አይ በቃ የእሷን አላስጨንቅም፣ እኔ አውቀዋለሁ የቲክቶክን ነገር ስለማውቀው እንድገባ እግዚአብሔርን አልፈለግኩም። ከዛ መጨረሻ ላይ በጣም ብዙ ትግባ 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 እያሉ ይጽፋሉ ማለት ነው። ከዛ ገባች። እንኳን ተሳደብኩ እናት ገና ረግጣለሁ። ከዛ በኋላ ትግባ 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 እያሉ ሲጽፉ እሺ በቃ እሷ ፍላጎት ካላ ላኪ ምናምን አልኳት። እንደው ሰከንድ አልቆየችም ከዛ ወዲያውኑ የወጣችው ማለት ነው። አይ እንዲህ ምን ትጠቆራለች? Just እኮ ነው፣ ማንም ስም አልጠራው። ወጣች። አሁን ይሰድቧታል እንዴ! እኔ እግዚአብሔርን ባሳያችሁ ምን ልትሉ ነው? ስንት ሰው እንደሚወደኝ፣ ስንት ሰው እንደሚጽፍልኝ ምን ልትሆኑ ነው? እንዴ እኔ መአት ሰው
ዳልቻ ሰደባት ነው ያላችሁት? አይሰድባትም ዳልቻ።
ነው ዳልቻ እየሰማሁት ነበር። እሱ መብቷ ነው ገብታ ማድነቅ። እኔም የኦሮሞ አርቲስቶች መኪና ገዝተውልኛል ምናምን እያለ ሲያወራ ነበርኩ። እኔ እየሰማሁት ነበር።
ዳልቻ አይሰድባትም።
እየሰማሁት ነበር ያለውን ሁሉንም። እና like I don't know ለምን እንደቀናችሁ guys፣ እግዚአብሔር ምስክሬ ነው። የማትጠብቋቸው ሰዎች፣ እኔ በጣም የሚወዱኝ ሰዎች አሉ። እንዴ እንዴት ነው ሊረዱ ያልቻሉትኝ? እንዲህ
ነገራችን ላይ ልንገራችሁማ።
እኔ ሳላውቀው ፈምሻለሁ። እመኑ በቃ እሱ ቀልድ ነው እንዴ? አንድ ሰው ተቀምጦ 4000 ሰው እየተቆጣ
እኔ የምላችሁ ያ ጀማአ፣ ትናንትና ነው ከትናንት ወዲያ ዘፋኟ ገብታ ነበር ከቤታዮ ቤት ማለት ነው። እንቁርቲ ሌልቲ እንቁርቲ እንደ ወገብ ቅማል ጥምድ አድርጋት ከትናንትና ወዲያና ትናንትና ማታ PM ላይ ማለት ነው አጀንዳ አድርጋቸው ቁጭ ብላ ነበረ ማለት ነው። እኔ የምለው ቆይ ምን ችግር አለው? አርቲስት እኮ የህዝብ ልጅ ነው አደለ? የህዝብ ልጅ ከሆነ እቺ ዘፋኟ ከቤታ ቤት ብትገባ ምን አሳበደሽ? እቺ እንቁርት የምትባልማ ማለት ነው ወላሂ ሸይጣን ሸይጣን አይገልጻትም። ለምን እንደሆነ አላውቅም። የሰው ደስታ የማያስደስታት፣ የሰው ሀዘን ሁል ጊዜ የሚያስደስታት ሌልቲ እንቁርቲ ብቻ ናት። በቃ የሰው ሰይጣን፣ እኔ social media ላይ ብዙ ታዘባለሁ። በቃ የሰው ሰይጣን ሌልቲ እንቁርቲ ናት። በቃ እኝኝኝኝኝኝ ሰው በቃ ሲፈምስ ምናምን አትወድም። ሀቢባን አለች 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 አላ እንትን መስሚያዋ ጥጥ ሲሆንባት አሁን ደግሞ ወደ ማን ዞራለች? ወደ ቤታዮ ማለት ነው። እና እንቁርትዬ በጊዜ እርምሽን አውጭ፣ እርምሽን አውጭ። መታ ገብታ መጥፎ ነገርም አላወራችም። ሰላም ተባብለው ነው የወረደች። አንቺ አጀንዳ አድርገሽ ቁጭ ብለሽ መረጃው ሲደርሰኝ አወራለሁ እምትይ የምን መረጃ ነው? አንቺ በመጀመሪያ ልጆችሽን አሳድጊ፣ ልጆችሽን ተንከባከቢ። ቁጭ ብለሽ በቃ አንገትሽን ብቻ ወጥተሽ በቃ የሰው አይብ ስትፈልጊ የምትውይ በፈጣሪ ስም ኧረ ተይ ግን ተይ፣ ከምር ተይ። በጣም ነው የሚደብር እንቁርትዬ ተይ። ከስንት ሰው ጋር ተባላሽ በፈጣሪ።
ጠረ ማየት እመኑት በቃ እንዴ።
በነገራችን ላይ በጣም እንደፈመሽን የማውቀው ልንገርሽ ሙች ሙች ቤታ ጌታን የምሬን ነው። ሰፈር እንደዚህ የሆነ ሰፈር በቃ ቦታውን አልጠራልሽም። በቃ የሰፈር ጎረምሶች ምናምን አሉ እንደዚህ ዱቅ ብለው ምናምን የሚያደቁ፣ ገብቶሻል? እንዲህ ቁጭ ብለው ምናምን የሚያደቁ፣ ከዛ ቁጭ ብለው ማለት ነው። እግዚአብሔር ምስክሬ ነው። አጋጣሚ ነው። እኔ እቃ እየገዛው ነበረ እና መኪና ውስጥ ነኝ። እነሱ ቁጭ ብለዋል ፊት ለፊቴ ማለት ነው። እኔ እንትን ነው ስሙን ጥሪልኝ፣ አቢጋ አቢጌላ አቢጌላ የቷ ነሽ? እንደ አቢጌላ ማለት USA በማርያም አንቺ ኮንሽ inbox ጻፊልኝ፣ WhatsApp ጠፍቶ ስልክሽ የለኝም በእግዚአብሔር። ከዛም ስሚ ልንገርሽማ፣ ከዛ መኪና ውስጥ ቁጭ ብያለሁ። እቃ እንትን ነው ይሄ fruit ቤት ምናምን ነው አዝዣቸው ይሰማቸዋለሁ እና እየሰሙ ይስቃሉ። ማለት እኔ እግዚአብሔርን ነው የምልሽ አልጠበቅኩም። ከዛም በኋላ አየሁት ዝም ብዬ አየሁት እና አንዱ ምን ሆንሽ ምናምን አለኝ። አየኝና ማለት ነው ልጆ ምን ሆንሽ ምናምን ስለኝ ማንን ነው የምትሰሙት እላቸዋለሁ።
ቤታ ናታ friend ሽ አላሉኝም? ታውቋታላችሁ አልኳቸው። አስበሻ
እግዚአብሔርን እኔ በውስጥ አንቺ ታውቂያለሽ፣ አንቺ እጽፍልሻለሁ። እናንተ አርቲስት ነው የምትሉት፣ እናቴ ትሙት ኢንስታግራም ላይ
ሲጀመር social media ላይ አይደለም።
እንዴ ከዛ በላይ ነው። እናቴ ትሙት እኔ ለራሴ እንዲህ እንዲህ ሰው ያቀኛሉ እስክል ያን ታስታውሻለሽ? Profile ላይ የሆነ ገመድ ያረኩ ጊዜ እናቴ ትሙት ያልጻፈልኝ ሰው የለም። ያልጻፈልኝ ሰው እኔ ማልጠብቃቸው ሰው እና በቃ እመኑ፣ ቤታ ፈምሳለች ፈምሳለች፣ ብዙ ሰው ያውቃታል ያውቃታል። በቃ ይህንን ማመን አለባችሁ። እናንተ ስለምጠሉኝ ሰው እንዲጠላኝ አትፈልጉ። በቃ እናንተ ትጠሉኛላችሁ፣ መብታችሁ ነው። መጀመሪያ ለምን ገባች ብላችሁ እኔ ቤት እሷን ከማበድ ስራዋን አድንቁላት፣ አበረታቷት፣ ቪዲዮዋን ልቀቁላት። የቅናት ነው የሚያስመስልባችሁ፣ የቅናት ነው የሚያስመስልባችሁ። ቪዲዮዋን አበረታቱ። አንድ ቀን ዞር ብላችሁ እንትን ያላላችኋት ሰዎች ዛሬ ትንጫጫላችሁ።
እግዚአብሔር አይ ሲጀምር ቤታ ልንገራችሁ፣ ቬሮኒካን like መናደድ የለባችሁ። ቬሮኒካ ማለት like ሁሉንም የምትወድ፣ ሁሉንም የምትቀርብ፣ ከሁሉም ጋር ጥሩ ግንኙነት እንዲኖራት የምትፈልግ ሴት ናት። ዳልቻ thank you። ያው ዳልቻ ተናግሬያለሁ። ዳልቻ በጭራሽ አይሳደብም አይናገራትም ብያለሁ። እና ብትቀርቧት እንደዚህ normal personality ብታውቋት ቬሮኒካ አርቲስት ናት እኮ እሷ ምናምን ብላችሁ እዛ ላይ ሰቅላችሁ የምታስቀምጧት ልጅ አይደለችም። ከሁሉም ጋር ቤተሰብ የምትሆን ልጅ ናት። እና ይሄ ማንነት ደግሞ መታደል ነው። ስምና ዝና ሀብት ኑሯት በዚህ ደረጃ ማንንም ሳትነካ ከሁሉም ጋር best friend እንደምትሆን።
ይህ የተበላሸ ነው ሲባል okay በጣም ይቅርታ፣ የተበላሸ በመሆኑ በጣም ይቅርታ፣ ከፈለጋችሁ ገንዘቡን እንመልስላችሁ ተባለ። እዚህ የሚደረገው የመጀመሪያ እንደዛ ነው። አሜሪካን ሀገርም ሆነ አውሮፓ ብትኖሩ የትም ሀገር ብትሄዱ መጀመሪያ የምታደርጉት ምንድን ነው? ኢትዮጵያ yeah, it's not unity power, yeah, but fake ኡ አሁን ለምሳሌ ሉዊ ቫቶንን ሉሉ ቫቶን ተብሎ እንደሚሸጠው ማለት ነው። ሲፋቅ ያው ስሙን ትንሽ ቀይ KKFC ነው የሚባለው ኢትዮጵያ KKFC። ለምን ስሙን ሙሉ መውሰድ አይችሉም? Authorize ስላልተደረገ ፓተንት ስለሌላቸው። ስለዚህ የሆነውን ሰምቼ ምንድን ነው በደንብ ሰምቼ ያለው ሰላማዊት በደንብ ሰምቼ ያለው በደንብ ሰምቼ ያለው። ከዛ ይቅርታ ይቅርታ ተባለ። ይቅርታው አልረኩበትም። ሰዎቹ ስላልረኩበት በቃ በጣም ተናደዋል። አተካራ ውስጥ ገብተዋል፣ ተሰዳድበዋል መሰለኝ። ከዛ በኋላ ከተፈለገ ገንዘቡ ይመለስ ነው። ይህንም ጥላ ትሄድና ሴትየዋ በጣም ስለተናደደች ያው የልጅም ጉዳይ ስለሆነ አሳክም ያለው ብላ አውርታ ነበር። ልጄ ታሞብኝ አሳክሜ ሐኪም ቤት ወስጃለሁ ተባለ። ከዛ ደግሞ ነገሩ ተቀይሮ እወስዳቸዋለሁ ላሳክማቸውና ደረሰኝ ይዤ እመጣለሁ። መጀመሪያ ልጆቼ ታመው ሆስፒታል ወስጄ ደረሰኙ አለ አሳክም ያለው ስትል ውላ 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 yesterday ትላንትና፣ ዛሬ ደግሞ ላሳክማቸው ነው።
ይሄ አልገባህም ማለት ነው። ልጅቱ መፈመስ ትፈልጋለሽ፣ ይቺ መፈመስ ትፈልጋለሽ። ሁለተኛ ደግሞ እሷ ደግሞ ምንድን ነው ሮሚ ሂዳ ስታስተዋውቅ የሮሚ ዘመዶች ብላ ነው ከሀቢባ ቤት እንትን ስትል ነበር። ሀቢባ እኔ በጣም የተቀየምኳት የሁለቱንም ሳታዳምጥ ስትሽለጠለጥ ነበር፣ ሀቢባ ተብዬዋ ማለት ነው። ደግነቱ ግን ይሄው አላህ ደግሞ አዋረዳት ማለት ነው። ገባችሁ አይደል? ለሰው ክፋት ስታስቡ ፈጣሪ ደግሞ ከዛው ክፋት ያመጣባችኋል። እና በዚሁ አጋጣሚ ዮኒ ማኛ thank you so much፣ እውነትን ስለመሰከርክ እናመሰግናለን። እኔ እያዳመጥኩ ነበር። እውነተኛ እውነተኛ ሰው ነህ ዮኒዬ፣ እንጀራህን ያውጣልህ እናቴን። ለእውነት ስለመሰከርክ በጣም ነው የምናመሰግን። እነዚህ ልጆች ሮሚ ሂዳ ስላስተዋወቀችውና ብቻ ብዙ ነገር አለው። ሀቢባ ግን የሁለቱንም ሳታጣሪ አታውሪም።
አያችሁ፣ አንዳንዴ ስትናደዱ ሴት ለሴት የምትግባቡት ነገር የለም። ሴት ለሴት በጭራሽ አትግባቡም። በሁለቱም መንገድ ልክ ነን ነው የምትሉት። በሴት ይቅርታ ከተጠየቀ እኔ እስከማውቀው በቃ I'm sorry, I'm sorry፣ ግን መሬት ላይ ተነጥፎ ይቅርታ የሚባልበት ሀገር አይደለም። So then እቺ ሴት አንድ የምትታወቅ social media ላይ 400,000 follower ያላትን ታመጣና ነገ ቲክቶክ ላይ ትበትነዋለች።
ያው ቲክቶክ ላይ ደግሞ 400,000 follower ሲኖር viral ይወጣል። አበሻ ደግሞ እንደዚህ አይነት ነገር ላይ ጥብሶቻችን ናቸው። Breaking news ነው። ስለዚህ ተቀባበሉት። ተቀባብለው ሩዋንዳ ሲያደርጉ ሮማን ቤት እኔ ገባና ምንድን ነው የተፈጠረው ብዬ እንዲያውም side ይዤ ነበር ለእሷ ለማ ልጆቿ ለታ እኔ።